የምጽዋ በር የአባቶቼ የነገስታት ኢትዮጵያውያን ነው። አሁንም ያለ ባህር በር ቤተ መንግስት አይቀናምና በእርሶ ወኪልነትና እርዳታ የምጽዋን በር እንድይዝ ያድርጉልኝ ብዬ ለምናለሁ ይላል አጼ ዮሐንስ አራተኛ ለንግሥት ቪክቶሪያ በጻፉት ደብዳቤ። ዳግማዊ አጼ ምኒልክም በበኩላቸው ለንጉሥ ኡምቤርቶ የባህር በርን በተመለከተ እንዲህ ሲሉ በጻፉት ደብዳቤ ጠይቀዋል። የዘይላን በር ነገር በሚቻለው ሁሉ ተጣጥረው በእኔ እጅ ቢሆን እንኳ በሐረርጌና ባሩሲ፣ በከምባታ፣ በጅማ፣ በከፋም ያለውን ንግድ ሁሉ በዘይላ አድርገው ነበር። ስለዚህ ጠንቅቀው ቢያስለቅቁልኝ እወዳለሁ። ይህን ማለቴ ለእርሶ እንደሚያስቸግር ባውቀው የኢትዮጵያ ልጆች በንጉሥ ኡምቤርቶ ብርታት የዘይላ በር እጃችን ተመልሶ ገባ እንዲሉ ስሞ በነገሥታት ታሪካችን ይተከላል የሚል ጥበብ የሞላው ጥያቄ አቅርበው ነበር።
እነዚህ ድምጾች የኢትዮጵያ ቀደምት መሪዎች ወደብ ለሚባለው ተፈጥሯዊ የአገር መውጫና መግቢያ በር የሰጡትን ትኩረትና የነበራቸውን የመረዳት መጠን ሲያሳዩ፣ ከ30 ጥቂት ዘለል ባለ ዓመታት ውስጥ ኢትዮጵያን ለመምራት የቻሉቱ ግን ባህርን ከግመል ጥም መቁረጫ ሳያሻግሩት ቀርተው የኢትዮጵያን ወደ ከፍታ መሸጋገር አክብደውት አልፈዋል። የዕለቱ መልህቅ መሰናዶ ትኩረቱን ኢትዮጵያ ወደቡን ስላጣችበት መልክ በጥቂቱ ያስቃኘናል። ዓመተ ምሕረት ተብለው ከሚጠቀሱት ውጪ ያሉት የዘመን ስሌቶች ሁሉ እንደ ፈረንጆቹ ሲሆኑ፣ ቅንብሩን ለማሰናዳት በምንጭነት የዶክተር አክሎግ ቢራራ ኤንደሚክ ፖቨርቲ ዛት ግሎባላይዜሽን ካንት ታክል በት ኢትዮጵያን 83 ዓመተ ምህረት በትጥቅ ትግል ከኢትዮጵያ ስትገነጠል የኢትዮጵያ ደጆችም ቁልፉን በያዘችው አገር ላይ ተቆለፈ። ይህ ሁኔታ በወቅቱ ለአእላፍ ኢትዮጵያውያን የሐዘን፣ ቁጭትና ብስጭት ምንጭም ሆኗል። እንደ ብዙዎች አረዳድ ከደም መፋሰስና ባለቀለም የሽብር ስርዓት ሆኖ ዓመታትን ከዘለቀው የደርጉ መንግስት መላቀቂያን በደፈናው የናፈቁት ዜጎች ከኢህአዴግ መንግስት የተሻለ እንዳይጠብቁና ስርዓቱን በጥርጣሬ እንዲመለከቱት ያደረገው ይኸው የባህር ላይ የተወሰነው ውሳኔ እንደሆነም ይታመናል። ዓመታት ነጉደው በ1998 ግንቦት ወር ላይ ኤርትራ ሁሉን ሰጥታ ጨርቅ አንጥፋ በሰላም የሸኘቻትን ኢትዮጵያን ወራ ሰሜናዊው ክፍሏን ስትቆጣጠር ጥቂት የማይባሉ ኢትዮጵያውያን ሀገራቸው ዳግም የባህር በር ባለቤት የምትሆንበት እድል እንደተፈጠረ እያሰቡ ችግር በቅቤ ሊያስበላን ነው ብለው አንድም በማይጠረጠረው የጦር የበላይነት ሲገኝ በጉልበት፣ ሁለትም ደግሞ የጦርነቶች ሁሉ መቋጫ በሆነው የድርድር ጠረጴዛ ላይ አገራቱ ሲቀመጡ ለዓመታት የወደብ እጦቱን የቀመሱት መሪዎች የባህር በርን ጉዳይ ከጦርነቱ ጋር አስታከው የውይይቱ አካል በማድረግ ስህተታቸውን አርመው ዳግም ወደብ የማግኘት ተስፋቸው አንሰራርቶ ነበር። ያኔ ሳያስቡበት ያስረከቡት አሰብ አሁን በጥሞና አስበውበት ኢትዮጵያዊ ማንነቱን ይመልሶለታል ተብሎም ተጠበቀ። ምክንያቱም ኤርትራ ስትሄድ ይዛው ከሄደቻቸው ወደቦች ሁሉ በእጅጉ ለኢትዮጵያ የቀረበና ኢትዮጵያዊ ማንነት እንዳለው የሚያምኑት የአገሬው ሰዎች አሰብን ነውና። በተለይም በውጭ ሀገር የነበሩ ምሁራን ኢህአዴግ ቢያደርገው ያዋጣል ያሉትን ምሁራዊ ሀሳቦች ከተፈጥሯዊ የወሰንና ድንበር ጉዳዮች ጋር እያጣጣሙ የኢትዮጵያን ባለብዙ ሕዝብነትም እያስታወሱ ይበጃል ያሉትን የውይይቱን ሀሳቦች በተማጽኖ መልክ ጭምር ለመንግስት ነገሩ፣ አስነገሩ። ክርክር ቢደረግም አሸናፊ አድርገው ኢትዮጵያን ዳግም ባለወደብ ያደርጋሉ ያስባሉ ሀሳቦችን፣ አሰብን ወደኛ የሚያካልሉ አመለካከቶችን ሁሉ መንግስት ያያቸዋል በተባሉ አማራጮች ላይ ተጻፉ፣ ታተሙ። ይህ ሁሉ የሆነው ኢትዮጵያና ኤርትራ አፍላ ጦርነት ላይ እያሉ ነበር። በወቅቱ ኢትዮጵያውያኑ ጦርነቱን የማሸነፋቸው ነገር ጥርጥር ውስጥ የሚከታቸው አልነበረም። ዋናው የእነርሱ ጉዳይ ከጦርነቱ ድል በኋላ የአሰብ ወደብ ኢትዮጵያዊ ማንነት የኛው ሆኖ እንዴት እንጠቀምበት የሚለው ነበር።
በመቶ ሺዎች የሚቆጠሩ ፊርማዎች ተሰባስበው በተባበሩት መንግስታት ድርጅት ቀርበው በዚያው ድርጅት በር ላይም ሆነው የባህር በር ይገባናል ሲሉ ጮሁ። ሰላማዊ ሰልፎች ተደረጉ። ምሁራኑ በግልም በቡድንም ለወቅቱ ጠቅላይ ሚኒስትር መለስ ዜናዊ ግልጽ ያሉትን ደብዳቤም ጻፉ። እስከ የኢትዮጵያ ተፈጥሮ የሰጣት ደጃፏ ከዓለም መጨባበጫ መዳፏ ነው ሲሉ ታሪክን፣ ሕግን፣ ጂኦፖለቲካ በመተንተን አስረዱ። እነዚህ ሰዎች ግን አንድ ያልገባቸው ነገር እንደነበር የቅንብሩ ምንጫችን ሰነድ ያትታል። ያልገባቸው ነገር አውቆ የተኛ በምንም አይነት በንቃ ጩኸትና ቅስቀሳ ቅዠት ከሞላበት እንቅልፉ አለመንቃቱ ነው። የሚል አሸማቃቂ አገላለጽን በመጠቀም መካሪዎቹን ተቆጣ፣ ገሰጸ፣ አወገዘ። ለአባይ ላይ ልማት፣ ለታላቁ የኢትዮጵያ ህዳሴ ግድብ በቅኝ ግዛት ውል አልገዛም ያለው የያኔው ኢህአዴግ ለአሰብ ጊዜ ግን ኢትዮጵያና ጣሊያን የተፈራረሙትን የቅኝ ግዛት ውል ዶሴ አዋራ አራግፎ ከተጣለበትም ቅርጫት አውጥቶ እቀበለዋለሁ አለ። ለስምምነት ኤርትራና ኢትዮጵያ ወደ አልጀርስ ሲደርሱም የኢትዮጵያ መንግስት የነበረው ጥድፊያና ውክቢያ የባህር በር የሚያሰጠው እንጂ የሚያሳጣው አይመስልም ነበር። በአልጀርስ አጼ ምኒልክ ተገደውበታል የተባለው በኋላ ላይ ጣሊያንና ኢትዮጵያ ከመንግስታቱ ድርጅት ጋር ሆነው ቀደውታል የተባለውን ኢትዮጵያን በላይዋ ላይ የሚቆልፉ የጣሊያን የኤርትራ ባስተዳደረችበት ጊዜ የተፈረሙ ያረጁ ሳይሆኑ የሞቱ የተባሉት ውሎችን መሰረት አድርገው ኢህአዴጎች ተስማሙ። ስርዓቱም በብዙ ኢትዮጵያውያን ልብ ውስጥ ጽልመት ዋጠው። ብዙ የተማጸኑትና ተስፋ ያደረጉት ኢትዮጵያውያን ወቀሳቸውንና ቅሬታቸውን ሲያሰሙ በቃላትና በፍረጃ አሸማቆ አፍ ማስያዣ ሆነው ለመንግስት ያገለገሉት አገላለጾችም የደርግና የፊውዳል ርዝራዥ፣ የወደብ አባዜ የተጠናወታቸው፣ የሰው ሀገር ለመቀማት የሚቋምጡ ጦርነት ናፋቂ ተስፋፊዎች የሚሉት ነበሩ። እርግጥ እየቆየ ሲመጣ በጊዜ ያልባነኑት ጥቂት የማይባሉ የኢህአዴግ አባላትና አመራሮች አሰብ ይገባናል እያሉ ቢያስቡም ተግባር ሆኖ ለኢትዮጵያ ጠብ ያለ ነገር አልተገኘም። የቀድሞው የኢትዮጵያ አየር ኃይል አዛዥ ሜጀር ጀነራል አበበ ተክለ ሃይማኖት ካሳይ ይህንን ለማሳየት አንድ አስረጅ ናቸው። እኚህ ሰው የማዕከላዊ ኮሚቴ አባልና ከፍተኛ የመከላከያ አዛዥ ሲሆኑ የባህር በር ጥያቄን የሚያነሱ ኢትዮጵያውያን ሁሉ የአንቀጽ 39 ተቃዋሚ፣ የብሔር ብሔረሰብ እኩልነት ጠላት፣ ፊውዳሉንና ወታደራዊውን አገዛዝ የሚናፍቁ አድርገው ይቆጥሩ እንደነበር ገልጸው በኋላ ላይ ግን በተለይም የአሰብ ወደብ ዘረፋ ከተመለከቱ በኋላ ሀሳባቸውን እንደገና እንዳጤኑት ይገልጻሉ። ኢህአዴግ ያኔ ለምን ያንን አይነት አቋም ወስዶ የአገር አቋቋምን እንዳወላገደ ታሪክ ያጣራዋል። እኔ ስረዳው ግን አላዋቂነትና አጉል ትዕቢት ነው ሲሉ የአቋም ለውጣቸውን በባህር በር ጉዳይ ያስረዳሉ። ነገር ግን ጅቡ ሄዶ የሚጮኸው ውሻ ብቻውን የቀረ ይመስላል ከማለት በቀር ለኢትዮጵያ እነዚህንና መሰል ያስተሳሰብ ለውጦች ጠብ ያደረጉላት ነገር የለም። እኚህ ሰው በጆርጂያ ዩኒቨርሲቲ የመመረቂያ ጽሑፋቸውን በዚሁ ጉዳይ ላይ ሰርተው "Ethiopia's Sovereign Right of Access to the Sea Under International Law" በሚል ርዕስ ሊገልጹትና የዓለምንም ቀልብ ሊስቡበት በጥቂቱም ቢሆን ግን ሞክረዋል። የአሰብ ወደብ ዘረፋ ከተነሳ ግን በወቅቱ 500 ሚሊዮን ብር የሚገመት ንብረት ኢትዮጵያ አጥታለች። በነገራችን ላይ ይህ ዘረፋ የመንግስትን እና መንግስታዊ ያልሆኑ ድርጅቶችን አይጨምርም የሚል ጥናትንም ብዙነህ አስፋው የተባሉ በ1990 ዓ.ም. ላይ ባጠኑትና ከፍጥጫው በስተጀርባ የሚል ርዕስ በሰጡት ጽሑፍ ላይ ገልጸውታል። የአቋሙን ችግር ኢህአዴጋዊነት በማያሻማ ቋንቋ ያስረዱት የቀድሞ የመከላከያ ሚኒስትሩ አቶ ስዬ አብርሃምም መሰል ግትርነት የኖረ ድርጅታዊ ችግር እንደነበር አስታውሰው የአሰብም መሄድ በዚሁ የተነሳ እንደሆነ በቁጭት ሲገልጹ ተሰምተዋል። እንግዲህ በእንዲህ ያለ የአገር ሰው ይሁንታ አገር ወደብ አጥታለች። ይህንን ተገቢ መብት በሚገባው መንገድ መልክዓ ምድራዊ ቅርበቱንና ተፈጥሯዊ ሁኔታውን ከግምት ያስገባ፣ ታሪክ፣ ዓለም አቀፍ ሕግንና መብትንም እንደዚሁ ከጥያቄነት ሳያስወጣ ለማቅረብና ተገቢውን ምላሽ በተገቢው ጊዜ ለመስጠት ይቻል ዘንድ የአሁኑም ሆነ ቀጣዩን ትውልድ የሚያግዙ ግብዓቶችና እውቀቶችን አቀብሎ የሚገባንን ወደብ በሚገባ መንገድ እንድናገኘው በሚገባን መልኩ የመነጋገርን ተገቢነት እንግባባበት።